አሊዴና አሊሪዛ ከሞት ተረፉ። አሊሪዛ ባራባንን ተበቀለው። ቡራክ ከባራባን ጋር እንደሚሰራ አሊሪዛ አወቀ። ሐሽመት ባራባንን አገኘው። መሳጭ አስገራሚ ምርጥ ክፍል። ሰላም ሰላም፣ እንዴት ናችሁ? እንዴት ቆያችሁልን? ውድ የቃና መሳጭ ቤተሰቦች፣ ዛሬም እንደተለመደው ለእናንተ ለውድ ቤተሰቦቼ እንደተለመደው ተወዳጁን ተናፋቂውን ድራማ አሪዛ ክፍል 62 ይዤላችሁ ብቅ ብያለሁ። በዛሬው ክፍል መግቢያ ላይ ጠቀስኳቸውን ጨምሮ ሌሎች በርካታ አጓጊ ለእናንተ ለውድ ቤተሰቦቼ ይሆናሉ ይመጥናሉ የተባሉ ምርጥ ምርጥ ትዕይንቶች የተካተቱበትን ምርጡን ክፍል ይዤላችሁ መጥቻለሁ። በመጀመሪያም ግን ይህ ተወዳጅ ተናፋቂ ድራማ አሪዛ በየዕለቱ ወደ እናንተ ጋር እንዲደርስ ለቻናላችን አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችን ጨምሮ ተወዳጁን ድራማ አሪዛን በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። ከወዲሁ እስከ መጨረሻ ከኔ ጋር ስለምትቆዩ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ። አድርግ፣ ከዚህ ውጣ፣ ከዚህ ሂድ እባክህን። ሀሊዴ፣ አይ ብቻዬን እኔ አልኖርም፣ ያላንቺ መኖር አልችልም። በፍጹም ያንን ኃይል ለባራባን ልሰጠው አልችልም። በፍጹም ድርጅቴ ውስጥ እንዲገባ ጠረጴዛው ላይ እንዲቀመጥ አላደርግም። ባራባን ያንን ቦታ ያንን ስልጣን ያዘ ማለት ሁሉም ነገር ያበቃል። የእኔ ነገር ማበቃ ማለት ነው። ምን እያልሽ ነው? ቆይ ምን እያልሽ ነው? አሊሪዛ ይሙት፣ አሊሪዛ እንዲሞት ፈቀድሽ ማለት ነው? እንግዲህ ምንም ማድረግ አልችልም። መሆን ያለበት ነገር ሁሉ ይሆናል። ተይ እንጂ እመቤት ደንጉዛር፣ አሊሪዛ ማን እንደሆነ ታውቂያለሽ? ስለ አሊሪዛ ምንድን ነው የምታውቂው? አሊሪዛ ማለት የአንቺ እውነተኛ ልጅ ነው። አንቺ የወለድሽው ልጅ ነው አሊሪዛ። የአሊሪዛ እናቱ ነሽ። ባራባን አሁኑኑ እንድታስቆመው የፈለግከውን ሙሉ ታገኛለህ። የፈለግከውን ሁሉ አደርግልሃለሁ። ቪንጎ በጣም ጥሩ ውሳኔ የወሰንሽው፣ በእውነት በጣም ጥሩ ውሳኔ የወሰንሽው ደንጉዛር። ይሄው እንዳልሽው አድርጌያለሁ። ሀሊዴ አልሞትንም። ሀሊዴ ውዴ አልሞትንም፣ አልሞትንም። ሀሊዴ አሊሪዛ ቀስ በል ቀስ በል፣ የሆነ ነገር እንዳይፈጠር። ሀሊዴ አልሞትንም፣ አልሞትንም። ነይ ቀስ በይ፣ ከዚህ እንውጣ፣ እንውጣ። ሀሊዴ ውዴ እንውጣ። ነይ ነይ ሀሊዴ ቀስ ቀስ በይ ሀሊዴ ነይ። እመቤቴ ይህን ሰውዬ ምን እናድርገው? ሳፊር ቶ ባራባን ጥሩ ስራ ነው የሰራኸው። በጣም ጥሩ ስራ ነው የሰራኸው። እመቤት ድንጉዛር አንቺም ጥሩ ምርጫ ነው የመረጥሽው። ምርጫሽ ፍትሐዊ ነበር። ለዛ ነው እኔም ጥሩ ስራ የሰራሁት። እንግዲህ እንዳልሽው የገባሽውን ቃልሽን ማክበር ይኖርብሻል። ባራባን አይዞ፣ ቃሌን አላጥፈውም። በቀጣይ የሼርማኖቹ ስብሰባ ላይ ተገኝተህ ስልጣንን ትወስዳለህ። ለሁሉም ይህንን ጉዳይ አሳውቃቸዋለሁ። ሐሽመት አሊዴ ከሞት አፋፍ መትረፏን ሲሰማ እየተደሰተ ሽማግሌዋን ለማመስገን ወደ እሷ ቤት ይመጣል። ሰላም ላንተ ይሁን አቶ ሐሽመት። ባራባን አደል? አዎ አቶ ሐሽመት ፈለከኝ? አንተ የማትረባ እገልሃለሁ። ልጄን ሀሊዴን ነካ። ወንድሜ ሐሽመት እባክህን ተው ወንድሜ፣ አንድ ነገር ይሆንብሃል። ልቀቀኝ፣ ልቀቀኝ ሳብሪ። አንተ የማትረባ አንተ የሀሊዴን ልጄን ትነካለህ፣ ልጄን ታግታለህ። እገልሃለሁ፣ እገልሃለሁ። አንተ የማትረባ ወንድሜ እባክህን ተው። ሐሽመት በቃ ምንም አይበቃኝም። ይህን ሰውዬ እስክገለው ምንም አይበቃኝም። እገለዋለሁ። ሐሽመት ባራባን ካሁን በኋላ ጠላታችን አይደለም። ባራባን የጠረጴዛው አባል ሆኗል። ምንድን ነው ያልሽው እመቤት ደንጉዛር? አዎ ሐሽመት እንደሰማው ነው። ባራባን ከዚህ በኋላ የጠረጴዛው አባል ሆኗል።
በፍጹም እኔ ከእሱ ጋር በጠረጴዛው ስር አልቀመጥም። እሱም በፍጹም ከእኛ ጋር አንድ ላይ አይሆንም። ከእኛ ጋር በፍጹም መስራት አይችልም። አሽመት ይሆናል፣ ቃል ገብቼለታለሁ። ለምን እመቤት ደንጉዛር? አሽመት ተረጋጋ። ልጅህና አሊሪዛ የዳኑት ይህንን ቃል ስለገባሁለት ነው። አለበለዚያ ሁለቱም ዛሬ ሟች ነበሩ። ይህ ስምምነት ባይኖር ዛሬ ልጅ አሊዴን በፍጹም በሕይወት አታገኛትም ነበር። ለማንኛውም አሽመት አንተ ተረጋጋ። እኔ ወደ ውስጥ መግባት ይኖርብኛል። እመቤቴ ምንድን ነው የተፈጠረው? ችግር አለ እንዴ? የዓመታት ምስጢሬ ዛሬ ተፈታ። ዛሬ ባልጠበቅኩት ሁኔታ ተፈታ። አሊሪዛ ልጄ ሆነ። እኔ ግን የገዛ ልጄን ልገለው ነበር። ዛሬ ልገለው ነበር ልጄን። እመቤቴ ግን እኮ በሕይወት አለ፣ በሕይወት አለ ልጅሽ። አዎ በሕይወት አለ። ግን ምን ዋጋ አለው? እሱ እኔ እናቱ እንደሆንኩ አያውቅም። እማዬ ብሎ መጥራት አይችልም። እንደ እናቴ እያባበልኩት አቅፌው መሳም አልችልም። በረባን አሊዴን ሲያግታት አሊሪዛ ወደ እሷ ጋር ሲሄድ ፌንጁን አጥምዶ ሁለቱ በሞት አፋፍ ላይ እንዲገኙ ሽማግሌዋ ደግሞ ይህንን ውሳኔ እንድትወስን እያንዳንዱን ነገር የሰራው ብቻውን ነው አይደለም። እቅዱና ሀሳቡ ሙሉ የእሱ ቢሆንም ግን እንደ መሳሪያ የተጠቀመው አንድ ሰው ነበር። ቡራክ ምንም እንኳን ሽማግሌዋ ባራባንን ካመጣ ከእኛ ጋር መስራት ትችላለህ ብትለውም ነገር ግን ባራባን በቡራክ አስገዳጅነት ሳይሆን በሱ እቅድ መሰረት ከቡራክ ጋር ሽማግሌዋ ቤት ነበር የመጣው። ሁሉም ነገር ባራባን ባቀደው መንገድ ነበር የተጓዘው። ባራባንና ቡራክ ስለ ድላቸው እያነሱ እያወሩ፣ አንድ ሰው ደግሞ ተደብቆ ፎቶ ሲያነሳቸው ነበር። ይህም ፍሪት ነበር። ፍሪት ያነሳውን ፎቶም ለአሊሪዛ አምጥቶ ያሳየዋል። ይህ የማይረባ መጀመሪያም ገብቶኝ ነበር። ባራባን ለብቻው ይህንን ስራ እንደማይሰራ ገብቶኝ ነበር። በቃ ከዚህ በኋላ ባራባን ለሰራው እያንዳንዱ ስራ ዋጋውን የሚያገኝበት ሰዓት ነው። በሉ አሁን ለባራባን የእጁን እንሰጣለን። እንውጣ። ምሽት ላይ አሊሪዛና ፍሪት ባራባን እገወጥ ገንዘቦችን ወደሚያሰባስብበትና የተለያዩ የወንጀል ስራዎችን ወደሚሰራበት ቦታ የባራባንን ሰው መስለው በሞተር መጥተው አንድ በአንድ የባራባንን ሰዎች እየገደሉ አንድም ገንዘብ ሳይቀር እየበታተኑ ሁሉን ሰው እየገደሉ ቦታውን ይቆጣጠሩታል። እመቤት ደንጉዛር ደህና ነሽ? ደህና መስላለሁ፣ ግን ደህና አይደለሁም። ገና የ9 ወር ልጅ እያለ ነበር ጡቶቼን ጠብቶ እንኳን ሳይጠግብ ነበር አንድ ልጄን ቀሙኝ። ልጄን አፈላለኩ። ኋላም እነሱ ራሳቸው ልጅሽ ሞቷል አሉኝ። እንዴት ብዬ ልመናቸው? ግን ሞቷል፣ በቃ ቁርጥሽን እወቂ ያሉኝ። ለዓመታት ተሰቃየው፣ ታመምኩኝ፣ ብዙ አፈላለኩኝ። ነገር ግን በመጨረሻም ልጄ በሕይወት እንዳለ ሰማሁ። ግን ማን ይሁን የት እንዳለ ማውቀው ነገር አልነበረም። ይኸው ዛሬ ከዓመታት በኋላ ልጄን አየሁት። ልጄ አልሬዛ ሆነ። ግን ልጄን እንደ እናቱኝ መንከባከብ ልጄ ብዬ መጥራት አልችልም። ይገባኛል እመቤት ደንጉዛር፣ ነገር ግን ይህን ነገር ማስተካከል እንችላለን። አሁን ሰዓቱ አይመስልሽም? አሊሪዛ እውነቱን ማወቅ ያለበት ሰዓት አይመስልሽም? እንደዛ ከሆነማ ሁሉ ነገር ነው የሚበላሸው። ልጄን አጣዋለሁ። ጠላቶቼ እኔን የሚያጠቁበትን መንገድ አነፍንፎ የጠበቁ ነው። አሊሪዛ ልጄ መሆኑን ካወቁ እድሜ ዘመናቸውን በልጄ እያስፈራሩኝ የእነሱ ባሪያ ነው የሚያደርጉኝ። ሌሎቹ ደግሞ ይገሉታል። ስለዚህ ይሄ ነገር መሆን የለበትም። እና ምን ልታደርግ ያሰብሽ? ይሄ ነው መፍትሄው? አላቅም። የኔ ህመም የኔ ነው። ነገር ግን አንድ ነገር ማድረግ ይኖርብኛል። ሩቅያ፣ አዎ ሩቅያን አገኛታለሁ። ጠዋት ላይ ለባራባን ሹመት ለመስጠት ሁሉም ሼርማኖች በሽማግሌዋ ቤት ቀደም ብሎ ተገኝተዋል። ባራባን አረፋፍዶም ቢሆን በቦታው ይደርሳል። እንዴት ናችሁ ሰዎች? እንዴት ናችሁ? ባራባን አርፍዳል። ና እዚህ ጋር ተቀመጥ። ና። ምንድነው ነገሩ? እንደዚህ ነው እንዴ የምትቀበሉኝ? በዚህ መንገድ ነው ጠረጴዛ ላይ ቦታ ማገኘው? በጣም ይገርማል። እስኪ ልክ እንደ ሮም ነገስታት አንድ ሰው ሲሾም ደም እያፈሰሱ ነበር ስልጣን የሚሰጡት። እንደዛ እያደረጋችሁ አበባ እየበተናችሁ፣ አበባውን እንኳን ተው፣ ደም ግን እናፈስልሃለን። ኦ አሊሪዛ፣ በእውነት በሕይወት በመቆየት እንኳን ደስ አለ ማለት ነበረብኝ መጀመሪያ። ለዛ ይቅርታ አድርግልኝ። የኔን እንኳን ተው፣ ደም አይደል የፈለግከው ባራባን፣ ደም ነው የፈለግከው፣ አንተ ደም ነው የሚፈስ። አንዳችሁ እንዳትጠጉኝ፣ አንዳችሁ ብትጠጉኝ ግንባሩን ብዬ የምደፋው።
አንተ የማትረባ፣ ሀሊዴን ላረከው ነገር ዋጋ ማከፈል መስሎ ነበራ። ዋጋ ትከፍላለህ። አሊሪዛ አቁም፣ አሁን አቁም ትብላል። አሊሪዛ አቁም! እንዳትጠጉኝ፣ እንዳትጠጉኝ ነግሬያለሁ። አንዳችሁ እንዳትከተሉኝ። አሊሪዛ ከባድ ቅጣት ነው የሚጠብቅህ። አሊሪዛ ሀሊዴ ላይ ላረከው ነገር ሁሉ ዋጋውን ትከፍላለህ። ና ና ወንድሜ፣ ምን የተፈጠረ ነው? ምንድነው ነገሩ? ቡራክ ና አግዘው እንጂ፣ የስራ ባልደረባህን ለምንድነው ብቻው የምትተወው? አግዘው እንጂ። ምንድን ነው የምትለው አሊሪዛ? ስለምንድን ነው የምታወራው? ቡራክ ሁሌም አንተ ካጅ ነህ፣ እንደምክድ አውቃለሁ። እንደ ፈሪ ተደብቀህ ነው ሁሉን ነገር የምታደርገው። ና ግባ፣ ና ወደዚህ ግባ። ወንድሜ እየወሰደው እኮ ነው። ሰው ላስከትል እንዴ? ፊኮ ተው እንጂ፣ ችግር ልታመጣብን ነው እንዴ? ያድርግ አሊሪዛ እንደፈለገ ያድርግ። ከዚህ በኋላ የሚጠብቀውን ቅጣት አስበሃል? አሊሪዛ ምን አይነት ቅጣት እንደምጠብቀው አስብ። ሽማግሌው ይህንን ስትሰማ አሊሪዛ ከባድ ቅጣት ይጠብቀዋል። አሊሪዛ ከጠረጴዛው ሲባረር እኛ ደግሞ ወደ ውስጥ እንገባለን፣ ወደ ጠረጴዛው። ና ና ባራባ ና ወደዚህ ና። አሊሪዛ ምን እያረክ ነው? ቆይ ቆይ፣ ይህንን ቦታ እንዴት አወቅክ? ባራባን ደነገጥክ አይደል? እኔ ስላንተ እውነተኛ ማንነት የማላቅ ይመስልሃል? ምን እንደሚሰራ ከማን ጋር እንደምሰራ እያንዳንዱን ስራህን በደንብ አድርጌ ነው ማውቀው። ና ና፣ ዛሬ ለሰራው ስራ ሁሉ ዋጋ እንደምትከፍል አሳይሃለሁ። ላደረግከው እያንዳንዱ ነገር ዋጋ ትከፍላለህ። ሀሊዴን እንዳትነካት ነግሬ ነበር። ሀሊዴን እንዳትነካት ነግሬ ነበር። አሊሪዛ በጣም እየተሳሳትክ ነው። በጣም እየተሳሳትክ ነው። አሊሪዛ ከባድ ቅጣት ነው የሚጠብቅህ። ሽማግሌዋ ይህንን ስራ ከሰማች አሊሪዛ በሕይወት አትቆይም። ከባድ ጥፋት እያጠፋ ነው። የኔን እንኳን ተው፣ ስለ ራስህ ተጨነቅ። እነዚህ ሁሉ የአንተ ገንዘቦች ነበሩ አይደል? ያንተ ናቸው አይደል? ባራባን ተናገር እንጂ ምን ነው አፍህ ተዘጋ? ተናገር። አስጠንቅቄ ነበር። የምወዳቸውን ሰዎች በፍጹም እንዳነካ ነግሬ ነበር። የምወዳቸውን ሰዎች አትንካ ብዬ ነበር። ይኸው አሁን ዋጋ የምከፍልበት ሰዓት ነው። አሊሪዛ ተው ተው። እንዴት ነው ወደድከው? ባራባን ይቀጥል። ተው አሊሪዛ፣ ገንዘቦቹን ተው፣ እንዳታቃጥል ተው። ፍሪት አድርገው። አይሆንም፣ አይሆንም። አሊሪዛ ተው። ሀሊዴን የነካ ማንም ሰው የእጁን ያገኛል። አሊሪዛ አንተ ግን እንደዚህ እንደምትወዳት እሷ ግን እውነት አንተን አሁን ላይ ትወዳለች? እውነት ትወዳለች? አባት የቤተሰቦቿ ገዳይ ተባባሪ እንደሆነ ሰምታ አንተን ከዚህ በኋላ የምታፈቅር ይመስልሃል? አንተ የማረባ ይህንን ነገርካት። አንተ የማትረባ ወንድሜ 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 በቃ ወንድሜ፣ አሁን ሰዓቱ አይደለም ወንድሜ፣ ይሞትብሃል። በቃ ወንድሜ። አሊሪዛ መጣሁ፣ እኔ መጣሁ። አልዴ የት ነሽ? እሽ መጣሁ መጣሁ፣ እዛውኝ መጣሁ እኔ። በምትሃትና በሜሊኬ ትዳር መካከል ከባድ ጸብ ተነስቷል። የጸቡን መነሻ የእህቴ ገዳይ ልጄን አያገባም ሜሊኬ ስትል፣ ምትሃት ደግሞ ዳሪያና ቡራክ መጋባት ይኖርባቸዋል ሽማግሌው አስባለች በማለት የራሱን ጥቅም እያሰበ የእነሱ ጋብቻ ካልሆነ ይላሉ። በዚህ መካከል የተደበቀ አመላቸው እየወጣ እርስ በርስ እየተፎካከሩ ከባድ ፍጭት ውስጥ ገብተዋል። ሜሊኬ ከቤት ወጥታ የአማቿ የሐሽመት ቤት ትገኛለች። ምትሃትም ቢሆን የእሷ ነገር የበቃው ይመስላል። ፍቺ ለማድረግ ፍርድ ቤት ደብዳቤ አስገብቷል። በዚህ ሁሉ መሃል ግን ዳሪያ ቤተሰቧን ሙሉ ጥላ በቡራክ ፍቅር ውር ብላ ከቡራክ ጋር አንድ ላይ ትገኛለች። ቡራክ ምንም እንኳን ወንድሙ የወሰነው ውሳኔ ልክ አይደለም እያለ በብዙ መንገድ ከወንድሙ ጋር ቢጣላም በመጨረሻ ግን የሆነ ሁሉ ሆኗል፣ ያለፈው አለፈ ብሎ ከወንድሙ ጋር ተስማምቶ ሙራትና ኤፍሱን ወዳሉበት ቤት ቡራክና ዳሪያ ይጨምራሉ። በሴቶቹ መሃል ግን በዳሪያና በኤፍሱን መካከል ኃይለኛ የሴት ፉክክር አለ። የማደርገው ነገር ግን ልክ ነው? እውነትችን ሴት ማግኘት አለብኝ? ቴንጉዛር፣ ይሄ ነገር ከዓመታት በፊት ነበር መፈታት የነበረበት። በቃ ቢረፍድም ከዚህ በኋላ ደግሞ የባሰ ሌላ ችግር እንዳይፈጠር በቃ ይህንን ማድረግ ይኖርብሻል። ሂጂ አግኛት፣ እውነቱን ተናገሪ። ሽማግሌዋ ራሷን አጀግና ሩቅያ የተቀመጠችበት ቦታ ጋር ሄዳ እኔ ያለ ሪዛ እናት ነኝ ብላ እውነቱን ለመናገር ሄዳ ግን አቅም አጥሯት መናገር ከብዷት ምንም ሳትላት ጥላት ትመለሳለች። አልቻልኩም፣ ይህንን ማድረግ አልቻልኩም ሙዛፈር፣ ይህን ማድረግ ቀላል ነገር አይደለም። አሊ ሬዛም ወደ ሀሊዴ ጤና ጣቢያ እየፈጠነ መጥቶ ስለ ሀሊዴ ቤተሰቦች አሟሟትና እንዲሁም ስለ አባቱ ሁሉንም ነገር እውነቱን ይነግራታል። አሊ ሬዛ፣ ይሄ ነገር ባይሆን ደስ ይለኝ ነበር፣ ነገር ግን ሆኗል። አላቅም በዚህ ጉዳይ ምን አይነት መልስ እንዳለኝ የማውቀው ነገር የለም።
ግን አንድ ማውቀው ነገር አንተ በዚህ ነገር በአባትህ ምክንያት አንተ ተጠያቂ እንደማትሆን ነው። አዎ አባቴ የቤተሰቦች ገዳይ ተባባሪ ነው። በዚህ ደግሞ አንተን መጠየቅ አልፈልግም። በአንድ በኩል ደግሞ አባዬ ይህንን ነገር ሲሰማ በጣም ከባድ ችግር የሚፈጠር እየመሰለኝ ነው። ሀልዴ ውዴ አይዞሽ፣ ምንም አታስቢ። ሁሉም ነገር ደህና ይሆናል። ሁሉም ነገር በቅርቡ ጥሩ ይሆናል። ደግሞ ዛሬ ማታ እንግዶች ወደ እናንተ ቤት ይመጣሉ። ምን? አሊሪዛ እውነትህን ነው? አዎ አሊዴ እውነቴን ነው። እና አሊዴ የአባትሽን ጉዳይ እንዴት እናድርገው? ይህንን ነገር እንንገረው? እኔ እንጃ አሊሪዛ፣ ነገር ግን ትንሽ ጊዜ ብንጠብቅ ጥሩ ነው። ምናልባት ከሽምግልና ኋላ ለአባዬ ብንነግረው አይሻልም? በቃ እሺ፣ ግቢ አንቺ ወደ ውስጥ ግቢ፣ ወደ ውስጥ። እኔ ስልክ መደወል አለብኝ። አሊሪዛ ዛሬ ከየት ነው እባክህ ብቅ ያልከው? ካለሁበት። ምን ነው አሊሪዛ፣ አልደውልም አታውቅኝም ብለኸኝ ነበር እኮ። አዎ፣ ግን መጠየቅ ያለብኝ አንድ ማወቅ ያለብኝ ጉዳይ አለ። ምንድን ነው? ንገረኝ። ምንድን ነው? አጎቴ ሳትዋሸኝ ንገረኝ። እውነት የአባቴ ገዳይ እሷ ነች? የአባቴ ገዳይ ሽማግሌዋ ነች? አጎቴ መልስን እየጠበቅኩ ነው። በጣም ጥሩ። ስለዚህ መልሱ ግልጽ ይሆንልኝ ነው ማለት ነው። አሊሪዛ ምንድን ነው የምትለው? የማይሆን ነገር ስትናገር ግራ ገብቶኝ ነው። ደግሞ ይህንን ነገር ከየት ነው ያመጣው? ባራባን ነው የነገረኝ። አሊሪዛ ከዛ ሰውዬው ጋር ባትነካካ ጥሩ ነው። ያ ሰውዬ እኛን እርስ በርስ ሊያጫርሰን ነው የሚፈልገው። የእሱ ወጥመድ ነው ይህ ሁሉ። እሱን ለእኔ ተው፣ እኔ አጣረዋለሁ። ፍሬት፣ ምንድን ነው ነገሩ? አዲስ ነገር አለ እንዴ? ስለ አባት አንዳንድ መረጃዎችን አግኝተናል። አንድ ሰው አለ አባትን የሚያውቅ፣ ከባራባን ከአባት ጋር ሆኖ አንድ ላይ የሰራ። በጣም ጥሩ። ማን ነው? ምንድን ነው የሚሰራው? ሰውየው የሚሰራው ስራ በጣም ኃይለኛ ስራ ነው። ሰዎችን ያደባድባል። ሰዎችን አደባድቦ ገንዘብ ያገኛል። ወንድሜ ድብድቡ ዝም ብሎ ድብድብ አይደለም። ወደዛ ወደ ሪንጉ የሚገባ ሰው ምናልባት ወንድሜ በሕይወት ላይወጣም ይችላል። እና ይህን ሰውዬ እንዴት አድርገን ነው የምናገኘው? አላቅም ወንድሜ ምን ማድረግ እንደምችል። ነገር ግን ሰውየው አንድ ቦክሰኛ የሚደባደብለት ሰው እየፈለገ ነው። እንደዛ አይነት ሰው አንድ ካገኘን ኋላ እኛ ደግሞ እሱን ማግኘት እንችላለን ማለት ነው። በጣም ጥሩ ፍሬት፣ እሱን ለእኔ ተው፣ እኔ ጨርሰዋለሁ። ወንድሜ ምን እያልክ ነው? ፍሬት ምንም ችግር የለውም፣ እኔ ራሴ ጉዳዩን ጨርሰዋለሁ። ምሽት ላይ የአሊሪዛ ቤተሰቦች ልጃችሁን ለልጃችን ለማለት ሽምግልና ወደ እነ ሀሊዴ ቤት መጥተዋል። አሊሪዛ አሊዴ ሁሉም ዝንጥ ብሎ አምሮባቸዋል። እንግዲህ አቶ ሀሽመት ብዙ ነገር አሳልፈናል። በእውነት እነዚህ ልጆች ብዙ ነገር አሳይተውናል። እነዚህ ልጆች እርስ በርስ ይዋደዳሉ፣ ይፈቃቀራሉ፣ ይተሳሰባሉ። ነገር ግን ደግሞ ሁሉም ነገር የሚሆነው በባህላችን መሰረት ነው። ቤተሰብ ፈቅዶ ሁሉም ነገር በስነ ስርዓት ሲሆን ነው። የእኛ ማመጣት እንግዲህ ንግስት የሆነችውን ልጅህን ለልጃችን ለንጉሱ ዷ ልጅህን አልዴን ለእኛ ለልጃችን እንድትፈቅድ ነው የመጣ ነው። አቶ ምታት ውጪ ነው አንተን እየጠበቀ ነው። ምንድን ነው ወንድሜ? አስቸኳይ ጉዳይ ነው፣ አሁኑ ማግኘት ይኖርብኛል ብሎኝ ነው። ወደዚህ የሽምግልና ስነ ስርዓት ዳሪያ በእናቷ ጥሪ አማካኝነት መጥታ ሽምግልናውን ተቀላቅላለች። አሊዴና አሊሪዛ ሊጋቡ ሽምግልና ወደና አሊዴ ቤት የአሊሪዛ ቤተሰቦች እንደመጡ ለቡራክ ደውላ ስትናገር ቡራክ ምንም እንኳን የተዳፈነ ፍቅር ቢሆንበትም ዛሬ እሳት ጭሮ እንደገና ተለኩሶበት ልቡ ክፉኛ ይደማል፣ በከባዱ ያዝናል። ፊኮ ሊያጽናናው ይሞክራል። የእሱ ማጽናኛ ቃላቶች ለቡራክ ምንም ነበሩ። ምታት ከመሸ ምንድነው ነገሩ? ከባድ ዝግጅት ላይ እንዳለው ታውቃለህ። ምንድነው እንደዚህ አስቸኳይ ነው ብለህ የጠራኸኝ ጉዳይ? ወንድሜ ጉዳዩ አስቸኳይና አስፈላጊ ጉዳይ ባይሆን እንደዚህ ማስቸግር አልነበረም። ነገር ግን ይህንን ጉዳይ አሁኑ ማወቅ ይኖርባል። ምንድነው እኮ ምንድን ነው? ባራባን አሁን ከመሸ አንድ ቪዲዮ ልኮልኛል። ቪዲዮውን ተመልከተው። ፏቲ እንግዲህ ስልጣንን ለማስከበር ለባራባን ለመሐመድ አልታይ ታማኝ መሆንን ለማሳየት አንድ ስራ መስራት ይኖርባል። ምንድነው እሱ ደግሞ? ይህንን ሰውዬ ትገለዋለህ። ብቻውን ካልሆነም ከነ ቤተሰቡ አቶ ሀሽመትና ቤተሰቡን ትገላለህ። ፏቲ ይህንን ነገር ካርክ መሐመድ አልታይ ለአንተ ትልቅ ሽልማት እንዳለ ነግሮኛል። ምታት ምንድን ነው ይሄ? ቆይ መሐመድ አልታይ ማን ነው? መሐመድ አልታይ ማን ነው? ወንድሜ እኔን የገረመኝ ያስደነገጠኝ እሱ ነው። መሐመድ አልታይ ማለት የአሊሪዛ አባቱ ነው። የአሊሪዛ ወላጅ አባቱ ነው። የአንተን ቤተሰቦች ሙሉ የገደለው የአሊሪዛ አባት ነው። ምንድን ነው የምትለው? ምታት፣ ምን እያልክ ነው? ውድ የቃና መሳጭ ቤተሰቦች፣ ለዛሬ ያሰናዳነው አሪዛ ክፍል 62 ይህንን ይመስል ነበር። እንዴት ነበር? ሀሳብ አስተያየቱን ያስቀምጡ። በቀጣይ ክፍል ምን ይከሰት ይሆን? የሽምግልናው ፍጻሜ፣ የሐሽመት ምላሽ ምን ይሁን? አሊሪዛስ ለባራባን ምላሽ ምን ያደርግለት ይሆን? እነዚህና ሌሎች በርካታ በርካታ አጓጊ መሳጭ ታሪክ የተካተቱበት ምርጥ ምርጥ ክፍል ከፊት ይጠብቁናል። ሁሉንም ሁሉንም አብረን የምንመለከት ይሆናል። ለቻናላችን አዲስ ሆናችሁ ግን subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችን ጨምሮ አሪዛ ተወዳጁን ድራማ በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ሁላችሁም ደግሞ ቪዲዮን like ማድረግ በፍጹም እንዳይዘነጋ። ስለ ሁሉም እስከ መጨረሻ ከኔ ጋር ስለቆያችሁ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።